ቅዳሴ ስናስቀድስ ከቻል ሁላችንም እጃችንን ዘርግተን አይናችንን ወደ ሰማይ አንጋጠን፣ እጆቻችን ተዘርግተው አይኖቻችን ተገልጠው ሕሊናችን ወደ ሰማይ ተሰቅሎ ነው አገልግሎቱ ቅዳሴው መፈጸም ያለበት፣ ፍጹም የኃጢአት ስርየት የምናገኝበት ስለሆነ። እንደው መነሻ ስላደረግን እንኳን ቅዳሴ የትኛውንም ጸሎት ስንጸልይ አይን አይጨፈንም። አሁን አንዳንድ ሰዎች ያደርጋሉ በልማድ አይናቸውን ይጨፍናሉ። ለምንድን ነው አይን የምትጨፍነው ሰው ተብሎ ሲጠየቅ ምን ይላል? ሀሳቤ እንዲሰበሰብ ይላል አይደል? አይን እኮ ሀሳብ መሰብሰቢያ ነው። አይቶ ነው እንጂ ሀሳብ መሰብሰብ የሚገባው ሰው concentrate ለማድረግ የስሜት ሕዋስ ነው የሚባለው። የስሜት ሕዋስ ማለት እየተንቀሳቀሰ በሰውነታችን ክፍል ላይ ተንቀሳቃሽ የሆነ አካል ነው። ስሜታችንን ለመግዛት ራሳችንን ለመቆጣጠር የተሰጠ ነው። ደግሞ አርአያና አብነት የሆነን በጸሎት አገልግሎት ውስጥ ክርስቶስ ነው። ክርስቶስ የትኛውንም አይነት ጸሎት ሲጸልይ፣ ሲያመሰግን፣ ሲለምን፣ ሲባርክ፣ ሲያድን አይኑን ጨፈነ የሚል የለም። አንዳንድ ጊዜ በቃ ጨፍነው እጅ።